በተአምሪ ኢትዮጵያ ማትያስ መጽአ ብርሃንኪ ሶበ ተአምሪ ኢትዮጵያ ማትያስ መጽአ ብርሃንኪ ሰላምኪ ዮም ሰላምኪ ሰላምኪ ዮም ሰላምኪ።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀለሚንጦስ የሰንበት ቤቶች ማደራጃ መምሪያ እና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አባቶቻችን ሊቃውንተ ቤተክርስቲያን፣ በዚህ የታደማችሁ የ13ኛው ጠቅላላ ጉባኤ ሰንበት ቤቶች አንድነት ተሳታፊዎች፣ በእግዚአብሔር ስም ቀጥሎ የሰንበት ትምህርት ቤቶች ወጥ ስርዓተ ትምህርት አዘገጃጀትና ትግበራ ሂደትን ባጭሩ አቀርብና ለዛሬ ወደ ተዘጋጀንበት ወደ ምረቃ መርሃ ግብሩ ለመሄድ ይረዳናል ማለት ነው። ቅዱስ አባታችን፣ ብፁዓን አባቶቻችን፣ ይሄ ስራ በተለይ በዚህ ዘመን ተተኪ ትውልድ የሆነው የሰንበት ትምህርት ቤት ወጣቶች በአንድነት ሁነን እንድናገለግል መመሪያ ከወጣበት ጊዜ በፊትም ጀምሮ ወጥ ስርዓተ ትምህርት እንዲኖረን ብዙ ስራዎች ሲሰሩ ቆይተዋል። ይሁን እንጂ በዚህ ጊዜ ስራው እንዲደርስ እግዚአብሔር ፈቅዷል። በዚህ ስራ ውስጥ ኃላፊነቱን የወሰዱ ብዙ አካላት አሉ። እነዛ አካላት ስራውን እንዴት እንደሰሩት ባጭሩ መረጃ ለማቅረብ እንሞክራለን። በዋናነት እንግዲህ ቅዱስ ሲኖዶስ ይሄንን የሰንበት ቤቶች አንድነት መዋቅር ከማደራጀት ፍቃድ ከመስጠት ጀምሮ ስርዓተ ትምህርቱ በሁሉም ሀገረ ስብከቶች ተግባራዊ እንዲሆን በመፍቀድ፣ በተለይ ደግሞ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ 2012 ላይ ይሄን ፕሮጀክት አድርገን ልንሰራ ነው ብለን አስረድተን ፕሮጀክቱን አይተው ባርከውልን በሰፊው እንድንሰራ አባታዊ መመሪያና ቡራኬ ሰጥተውናል። ይሄ የተጀመረው ስራ ወደ ተግባር እንዲመጣ ደግሞ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ የቅርብ ክትትል በማድረግ መመሪያ በመስጠት ስራው ብዙ አካላት የሚሳተፉበት ነው። በኋላ ሳነሰው ታያላችሁ። ለነዛም ሁሉ መመሪያ በመስጠት በተለይም መጽሐፎቹ ሰፊ ከመሆናቸው የተነሳ እነዚህ ሰፊ ስራዎች ውጤታማ በሆነ መንገድ እንዲተገበሩ አድርገዋል። ብፁዕ አቡነ ቀለሚንጦስ የሰንበት ቤት ማደራጃ መምሪያ ሊቀ ጳጳሳችን፣ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ከስራ አመራሩን መምሪያውን በመምራት በየሩብ ዓመቱ ግምገማ በማድረግ ይሄ ስራ እዚህ እንዲደርስ ኃላፊነት መመሪያ ሲሰጡን ቆይተውናል። በኋላ እንግዲህ ይህን ስራ ወደ ትግበራ ለማምጣት በዚህ ዓመት እንደምታስታውሱት በ41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ የስርዓተ ትምህርቱ ትግበራ ሙሉ እንዲሆን ሰበካ መንፈሳዊ ጉባኤው ላይም ቀርቦ በኋላም ሲኖዶስ ወስኖት ወደ ተግባር ገብቷል። ግን የነበረው ጥያቄ መጽሐፎቹ ታትመው ወደ ስራ መምጣት አለባቸው የሚለው ስለነበረ ይሄንን ለማድረግ የቤተክርስቲያናችን የሊቃውንት ጉባኤ እንደምታውቁት በጣም ብዙ ስራ ነው ያለው። ግን እዚህ ስራ ውስጥ ከኛ ጋር አብረው ከመደበኛ ጊዜያቸውም ውጭ ከኛ ጋር በመሆን ሃይማኖታዊ ስርዓቱን ጠብቆ መጽሐፉ እንዲዘጋጅ በማድረግ፣ ከዛ ውጭ ግን ከአዲስ አበባ እና ከሰባት ሀገረ ስብከቶች የተውጣጡ ሌሎች ሊቃውንትና የሰንበት ቤት መምህራን በዚህ የመጽሐፍ ዝግጅት ሂደት ውስጥ ተሳትፈው ዛሬ የደረስንበት ለምረቃ የበቃው ከአንደኛ እስከ አራተኛ ክፍል 23 መጽሐፍት በአራት ጥራዝ ሆነው እንዲዘጋጅ አድርገዋል ማለት ነው። ከዛ ቀጥሎ ከ5 እስከ 8፣ ከ9 እስከ 12ኛ ክፍል አርትዖት ላይ ያሉትም በተከታታይ የሚታተሙ ነው የሚሆነው። ይሄ ስራ እዚህ ሲደርስ እንግዲህ በዋናነት ብዙ ድርሻ የተወጡ አካላትን ስንመለከት ሰንበት ትምህርት ቤቶች በቀደመው የሰንበት ቤቶች አንድነት እንኳን ሳይቋቋም በአዲስ አበባ እንደምናውቀው የሰንበት ቤቶች ህብረት ብለን በአምስቱ ቀጠና ክፍለ ከተማዎች ተዋቅረው ብዙ ሙከራ ሲደረግ ቆይቷል። በኋላ ግን በተለይ ከአንጋፋ ሰንበት ቤቶች መካከል እንደ ምስካየ ኅዙናን ተምሮ ማስተማር፣ ደብረ አሚን ተክለ ሃይማኖት፣ ገነተ ጽጌ ቅዱስ ጊዮርጊስ፣ ደብረ ሲና ቅዱስ እግዚአብሔር አብ፣ መንበረ መንግስት ቅዱስ ገብርኤል ገዳም ሰንበት ትምህርት ቤቶች አምስቱ በጋራ ሁነው መነሻውን በማዘጋጀት ከአዲስ አበባ ሰንበት ቤቶች አንድነት ጋር አቅርበው ያ ወደ ጠቅላይ ቤተ ክህነት መጥቶ ይሄ ስራ ወደ ትክክለኛ መስመሩ እንዲገባ በማድረግ ከዛ በኋላም ማደራጃ መምሪያው ለቅዱስ ሲኖዶስና ሊቃውንት ጉባኤ አይቶት እንዲወጣ መመሪያ ተሰጥቶበት በሊቃውንት ጉባኤ ደግሞ ተመርምሮ 2011 ላይ እንዲታተም የተደረገው የሰንበት ትምህርት ቤቶች ወጥ ማድረጊያ ከአንደኛ እስከ 12ኛ ክፍል ስርዓተ ትምህርት እውን የሆነው በብዙ ሂደቶች ነው ማለት ነው። ያ ከተዘጋጀ በኋላ ከ4 ዓመታቸው ጀምሮ እስከ 6 ዓመታቸው ህፃናት ለብቻቸው የሚማሩበት አለ። ከዛ ደግሞ ከአንደኛ እስከ 12ኛ ክፍል የሚማሩበት አለ። በዚህ ሂደት ውስጥ ብዙ ስራዎች ሲሰሩ ከቆዩ በኋላ መመሪያው ከጸደቀ በኋላ መጽሐፎቹን ማዘጋጀት ነው ትልቁ ስራ። በተለይ መጽሐፍ ዝግጅቱ ላይ ስድስት የትምህርት ክፍሎች ናቸው ያሉት። መሰረተ ሃይማኖት ከታሪክ ታሪክ፣ ከስርዓት ስርዓት፣ ከመጽሐፍ ቅዱስ ጥናት ጋር በማይጣረስ መልኩ ተናቦ በእድሜያቸው ልክ እንዴት ይዘጋጃል የሚለው ወደ ላይና ወደ ታች ያለው ግንኙነት በተለያዩ ባለሙያዎችና የቤተክርስቲያን ሊቃውንት አገልግሎቱ እንዲፈጸም ተደርጓል። ይሄ ሲደረግ የትምህርት ክፍልን በመወከል መምህር መትኬነህ አለማየሁ የሚመራው የስርዓተ ትምህርት ትግበራ ፕሮጀክት ጽሕፈት ቤት ካቋቋምን በኋላ በሰፊው የተሄደበት ሲሆን መምህር እንቁባሪ ተከስተ በነበረበት ደግሞ የማደራጃ መምሪያው መጽሐፍ ህትመት ጅማሮ ከአዲስ አበባ ከ76 ከሚበልጡ አጥቢያ ቤተክርስቲያናት ከ765 በላይ ሊቃውንት አባቶች እንዲሳተፉ በማድረግ የመጀመሪያው ረቂቅ ላይ መነሻው እንዲያዘጋጁልን አድርገናል ማለት ነው። መጽሐፎቹ ሲዘጋጁ ረቂቁን መነሻውን ከሊቃውንቱ ለመቀበል ሞክረናል። በዚህ ሂደት ውስጥ የተሳተፉ ልክ እንደ አዲስ አበባ ሀገረ ስብከት ሰሜን ሸዋ፣ ምስራቅ ሸዋ፣ ጅማ ሀገረ ስብከት፣ ባህር ዳርና ጎንደር፣ ድሬዳዋና ሐዋሳ ሀገረ ስብከት ሰባት ከአዲስ አበባ ውጭ ሀገረ ስብከቶች በዚህ ስራ ውስጥ መምህራንን በመመደብ ረቂቅ መጽሐፎችን በማዘጋጀት የየበኩላቸውን አስተዋጽኦ አድርገዋል ማለት ነው። እነዚህ ከአንደኛ እስከ አራተኛ ክፍል 23ቱ መጽሐፍት በአራት ጥራዝ እንዲሆኑና ከአምስተኛ እስከ 12ኛ ከ5 እስከ 12 ያሉት ደግሞ ቀሪዎቹ ወደ 44 የሚሆኑ መጽሐፎች ሲዘጋጁ እነዚህ ሊቃውንትና እንደዚሁ ደግሞ ከ700 የሚበልጡ የሰንበት ትምህርት ቤት መምህራን ከተለያዩ ዓለም ክፍል በያሉበት ሆነው እንዲሳተፉ ሁኔታዎች ተመቻችተው በዚህ ሂደት ውስጥ አስተዋጽኦ እንዲያደርጉ አድርገናል ማለት ነው። የመጀመሪያ ረቂቆቹ መጽሐፎቹ ከተዘጋጁ በኋላ ቀጥሎ በትምህርት ባለሙያዎች ይሄ መጽሐፍ ዝግጅት ከህፃናት እድሜና የአቀባበል ሂደት ጋር ታሳቢ ባደረገ መልኩ መጽሐፎቹ እንዲቃኙ ተደርገዋል፣ በስርዓተ ትምህርት ባለሙያዎች ማለት ነው። እሱ ከተደረገ በኋላ ልምድ ያላቸው ከማደራጃ መምሪያው አገልጋዮች ጀምሮ ጠቅላይ ቤተ ክህነትና ሌሎች ቦታ ያሉ አገልጋዮች ከሊቃውንት ጉባኤ በመደበኝነት የምክትል የሊቃውንት ጉባኤው ሰብሳቢ መጋቤ ምስጢር ፍሬ ስብሐት ዱባለ እና ሊቀ ሊቃውንት ዮሴፍ ደሳለኝ አብረውን ከመጀመሪያው ጀምሮ ለባለፉት 2 ዓመት ስራውን በመገምገም ከፍተኛ አስተዋጽኦ ሲያደርጉ ቆይተዋል ማለት ነው። እነዚህ ስራዎች ሲከናወኑ እንግዲህ ከቤተ ክርስቲያን ስርዓት አንጻር ከመደረጋቸውም ባለፈ የዲዛይን ስራ አለው። እንደምታውቁት የመጽሐፍ ስራ ብዙ ሂደቶች ታልፎበት የሚፈጸም ነው። በእነዚህ ሂደቶች ውስጥ በተቻለ መጠን የተለያዩ ባለሙያዎች እንዲሳተፉ አድርገናል። ከዛም ባለፈ ደግሞ በቤተ ክርስቲያን አገልግሎት ረጅም ሱታፌ ያላቸው መምህራን በተለያየ መንገድ ምክር በመስጠት ቅርጹ፣ ስርዓቱ ትክክል እንዲሆን የቤተክርስቲያኗን ትውፊት ተከትሎ እንዲሄድ መጽሐፎቹን በማዘጋጀት ውስጥ ብዙ መምህራን ሱታፌ አድርገዋል። ምሳሌ እንደነ መምህር ዲያቆን ያረጋል አበጋዝ፣ እንደነ ሊቀ መዘምራን ኪነ ጥበብ፣ እንደነ ዶክተር ዘውዴ፣ እነ መላከ ሰላም ጋሽታዬ፣ ቀሲስ ዶክተር ቸርነት፣ መምህር ዳንኤል ሰይፈ ሚካኤል፣ የኔታ ዳግማዊ ሙሴ በመጨረሻው ላይ ለህትመቱ ልክ በዚህ ዓመት በተለይ እያደረስነው ስንሄድ የበኩላቸውን አስተዋጽኦ እንዲያደርጉ ከፍተኛ ድርሻ አድርገውልናል። እነዚህ ሁሉ ተጨምሮበት ለዛሬው ዕለት ከአንደኛ እስከ አራተኛ ክፍል ያለው መጽሐፍ ደግሞ ወደ 23,000 ቅጅ በአሁኑ ሰዓት ያለውን የመጽሐፍ ህትመት ውድነት እናውቀዋለን ሁላችንም። ደግሞ full color ነው ወይም ደግሞ ሙሉ ቀለም ያለው ነው። ህፃናት ስለሆኑ በአይናቸውም አይተው መገንዘብ የሚችሉበትን እድል ለመፍጠር በሙሉ ቀለምና እንደገና የተዘጋጁት ጽሁፎች ደግሞ እንደዚሁ የፊደል መጠናቸው ሰፋ ሰፋ ብሎ እንዲዘጋጅ ተደርጎ እንዲታተም ያደረገው ደግሞ ጠቅላይ ቤተ ክህነቱ ከመምሪያ ሊቀ ጳጳሳችን አቡነ ቀለሜንጦስ ጋር ባሳሰብነው መሰረት ብፁዕ ጠቅላይ ስራ አስኪያጃችን አቡነ አብርሃም ይህንን ስራ የሚመለከታቸው መምሪያዎች ኃላፊነት ወስደው እንዲሰሩ በማድረግ በተለይ ለዚህ ዕለት ለማድረስ ብዙ ድካሞች ተደክመዋል ማለት ነው። ጨርሶ ስራውን ታትሞ እነሆ ብሎ ለመስጠት እያንዳንዱ ሂደት የሚፈልገው ውጣ ውረድ አለና በዛ ውስጥ አባታዊ መመሪያ ከመስጠት ባለፈ ስራው ውስጥ ይህን ስራ በዚህ መንገድ ብታደርጉት ውጤታማ ትሆናላችሁ በማለት ስራውን እዚህ ለማድረስ ሞክረናል ማለት ነው። ስለዚህ ቅዱስ አባታችን ብፁዕ ጠቅላይ ስራ አስኪያጅ ብፁዕ አቡነ ቀለሜንጦስ፣ ብፁዓን አባቶቻችን በዚህ የተገኛችሁ ሁላችሁም ዛሬ የተደረገው የደረሰልን ከአንደኛ እስከ አራተኛ ክፍል ያለው የታተመ መጽሐፍ ሲሆን ከአምስተኛ እስከ ስምንተኛ ክፍል ያሉት ደግሞ አርትዖታቸው አልቀው ክረምት ላይ ለመታተም ተዘጋጅተዋል ማለት ነው። ከ9 እስከ 12ኛ ክፍል ያሉት ደግሞ ቀጣይ ዓመት እቅድ ላይ ተይዘዋል። በዛ የሚጠናቀቁ ይሆናሉ። እነዚህ መጽሐፍት ደግሞ በኦሮሞኛ ከአንደኛ እስከ አራተኛ ክፍል አርትዖታቸው አልቆ ለህትመት ዝግጁ በመሆን ላይ ነው ያሉት። በእንግሊዘኛና በትግረኛ ደግሞ አንደኛ ክፍልና ሁለተኛ ክፍል እየተተረጎሙ ይገኛሉ። ከዛም ባለፈ በሌሎች ቋንቋዎች ሰንበት ቤቶች ባሉበት አካባቢ ለማስተርጎም ስራዎችን እየሰራ እንገኛለን ማለት ነው። በዚህ አግባብ መጽሐፎቹ ዝግጅታቸው እየሄደ መሆኑን ባጭሩ ከገለጽኩኝ በኋላ በመቀጠል የመጽሐፍ ምረቃውና በዚህ ሂደት ውስጥ የተሳተፉ ውስኑን ሌሎቹን ጊዜ ስለሚወስድብን የተሳተፉት ከ700 በላይ ስለሆኑ ሁሉንም እዚህ ምስጋና መስጠትና ምስክር ወረቀት መስጠት ስለሚያስቸግር የተወሰኑትን በየትምህርት ዘርፉና በየቡድናቸው ያገለገሉትን መሪዎቹን ብቻ ምስጋና እዚህ አባቶቻችን ባሉበት የሚሰጠን ነው የሚሆነው። በመቀጠል የመምሪያው ኃላፊ መጋቢ ሐዲስ ጸጋ ወልደ ትንሳኤ የሚያስቀጥል ይሆናል ማለት ነው።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የየመምሪያውና የድርጅት ኃላፊዎች፣ ክቡራን የየአህጉረ ስብከት ስራ አስኪያጆችና የየአህጉረ ስብከቱ የሰንበት ትምህርት ቤት ክፍል ኃላፊዎች፣ ክቡራን የሀገር አቀፍ የሰንበት ትምህርት ቤት አንድነት አመራሮች፣ ከመላው አህጉረ ስብከት የመጣችሁ የሰንበት ትምህርት ቤት አንድነት አመራሮች፣ ሁላችሁም በዚህ ታላቅ መንፈሳዊ ጉባኤ የተሳተፋችሁ በሙሉ ከሁሉ በማስቀደም አምላካችን ቅዱስ እግዚአብሔር ፈቃዱ ሆኖ የቅዱስ አባታችንና የብፁዓን አባቶቻችን ጸሎት አግዞን በብዙ ሊቃውንት ተሳትፎ በብዙ ጥረትና ድካም ከተዘጋጁ የሰንበት ትምህርት ቤቶች መማሪያ መጻሕፍት መካከል ከአንደኛ እስከ አራተኛ ክፍል ያሉት ታትመው ተስፋ ስናደርገው ለነበረው ለዛሬው ቀን ለምረቃው በመብቃታቸው እንኳን ደስ ያለን፣ እንኳን ደስ ያላችሁ። እስመ ከፈለነ ንንሣእ ጸጋሁ ንትፈሣሕ ኩልነ በበዓለ ጰራቅሊጦስ እስመ ውእቱ መንፈስ ቅዱስ። ጸጋውን እናገኝ ዘንድ አድሎናልና ሁላችን በጰራቅሊጦስ በዓል እንደሰት፣ እሱ መንፈስ ቅዱስ ነውና። ድጓ ገጽ 343። በዚህ የድጓ ክፍል ማህሌታዊው ቅዱስ ያሬድ ጰራቅሊጦስ ማለት መንፈስ ቅዱስ መሆኑን ተርጉሞ ይህ ዕለት የመንፈስ ቅዱስ ጸጋ ለቤተ ክርስቲያን የተሰጠበት በዕለተ ዓርብ በደመ ክርስቶስ የተመሰረተችው ቤተ ክርስቲያን በመንፈስ ቅዱስ ጸጋ ተልእኮዋ በይፋ የጀመረችበት ዕለት ስለሆነ በዚህ ቀን ሁላችን መደሰት እንደሚገባን ተናግሯል። ይህ የቅዱስ ያሬድ ትምህርት ዛሬም በእኛ ዘመን ተተርጉሞ ለዘመናት ስንመኘውና ስንጠብቀው የነበረው ወጥ የሰንበት ትምህርቶች ስርዓተ ትምህርት ተዘጋጅቶ በስርዓተ ትምህርቱ መሰረት ከተዘጋጁት መካከል ከአንደኛ እስከ አራተኛ ክፍል ያሉት መማሪያ መጻሕፍት የዝግጅትና የአርትዖት ስራቸው ተጠናቆ ለህትመት የበቁበት በቅዱስ አባታችንና በብፁዕ ጠቅላይ ስራ አስኪያጅ በብፁዓን አባቶቻችን ቡራኬ የሚመረቁበት ዕለት በመሆኑ ማህሌታዊው ቅዱስ ያሬድ እንደተናገረው ያገዘንና ይህንን ጸጋ እናገኝ ዘንድ ያደለን እሱ መንፈስ ቅዱስ ነውና ልንደሰት ልናመሰግነው ይገባናል። ብፁዕ ቅዱስ አባታችን፣ ብፁዕ ጠቅላይ ዋና ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ እንዲህ አይነቱ ወጥ ስርዓተ ትምህርት በሌሎች አኃት አብያተ ክርስቲያናት ብዙ የተሰራበት በብዙም የተጠቀሙበት ቢሆንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአንዳንድ ሰንበት ትምህርት ቤቶች ብርታት እና ጥንካሬ ላይ የተመሰረተ የሰንበት ትምህርት ቤት ኮርሶች ቢኖሩም የሚማሩበት ወጥነት ያለው የሕፃናትና የወጣቶችን ዕድሜና የመቀበል ችሎታን ባገናዘበ መልኩ በአግባቡ በባለሙያዎች ተጠንቶ በሊቃውንት ተገምግሞ የተዘጋጀ እስከ 12 ዓመት ሊቆይ የሚችል ስርዓተ ትምህርት ግን አልነበረም። ነገር ግን ጊዜ ገቢር ለእግዚአብሔር ነውና ጊዜው ሲደርስ እግዚአብሔር ፈቃዱ ሆኖ ከዝግጅቱ ጀምሮ በርካታ ሊቃውንት የተሳተፉበት ከተዘጋጀም በኋላ በአርትዖት ስራው ከመምሪያው ኃላፊዎችና ሰራተኞች ጀምሮ የሊቃውንት ጉባኤ አባላት፣ የስርዓተ ትምህርት ባለሙያዎች እና የሰንበት ትምህርት ቤት መምህራን ብዙ ደክመውባቸው በስርዓተ ትምህርቱ መሰረት ተዘጋጅተው የአርትዖት ስራቸው የተጠናቀቀ ከአንደኛ እስከ አራተኛ ክፍል ያሉ መማሪያ መጻሕፍት ታትመው ዛሬ በብፁዕ ቅዱስ አባታችን በብፁዓን ሊቃነ ጳጳሳት ጸሎትና ቡራኬ ሊመረቁ ደርሰዋልና በድጋሚ እንኳን ደስ ያለን፣ እንኳን ደስ ያላችሁ እያልኩኝ ብፁዕ አቡነ ቀሌምንጦስ የሰንበት ትምህርቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ ቅዱስ አባታችን እና ብፁዕ ጠቅላይ ስራ አስኪያጅ ከብፁዓን ሊቃነ ጳጳሳት ጋር በመሆን የተዘጋጁ ዛሬ ለስርጭት ዝግጁ የሆኑ መጻሕፍትን እንዲመርቁ እንዲጋብዙልኝ በታላቅ ትሕትና እጋብዛለሁ።
ብፁዕ ቅዱስ አባታችን፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዓን ሊቃነ ጳጳሳት፣ ሁሉም ማድረግ የሚቻል አምላካችን ሁላችንንም በዚህ አሰባስቦ ስላደረሰን አምላካችን ምስጋና ለሱ ይሁን። ብፁዕ ወቅዱስ አባታችን አሁን ልጆቹ መምሪያ ኃላፊውና ምክትል ተቀዳሚው ሲናገሩ ሲያቀርቡት እንደነበረው ይሄ መጽሐፍት ዝግጅት ብዙ ጊዜ ፈጅቷል። ብዙም መስዋዕትነት አስከፍሏል። ብዙ ባለሙያዎችም ተሳትፈውበታል። ዛሬ ግን ያው እግዚአብሔር ፈቃዱ ሆኖ ለዚህ ለምርቃት በቅቷል። ብፁዕ ቅዱስ አባታችን በየጊዜው በሚሰጡ መመሪያ ዛሬ በብፁዕ አባታችን በአቡነ አብርሃም ስራ አስኪያጅነት ዘመን ይሄ መጽሐፍ በመታተሙም ከፍተኛ ደስታ ይሰማናል። እግዚአብሔር ይስጥልን እንላለን። ከዚህ ቀጥሎ ብፁዕ ቅዱስ አባታችን ለዚህ ለሰበቱ ልጆቹ ከየአህጉረ ስብከቱ ለመጡት ከዚህ አዲስ አበባ ላሉት ቃለ በረከት እንዲያስተላልፉልን በታላቅ አክብሮት እጠይቃለሁ።
ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ ክቡራን የየአህጉረ ስብከቱ ስራ አስኪያጆች፣ እንዲሁም ከየአህጉረ ስብከቱ ወክላችሁ የመጣችሁ የየክፍል ኃላፊዎችና የሰንበት ትምህርት ቤት የአንድነት አመራር አባላቱ፣ በአጠቃላይ በዚህ ጉባኤ የተገኛችሁ በሙሉ ከሁሉ አስቀድሞ የዘመናት ባለቤት በየዘመናቱ መልካም ስራን እያሰራ ዛሬም በበጎ ስራ ተሰባስበን እግዚአብሔርን እንድናመሰግነው ለዚያውም በታወቀውና ልዩ ልዩ ቋንቋ በተነገረበት ፈሪዎች ደፋሮች በሆኑበት ያላመኑ ባመኑበት ቀን ተሰባስበናልና ክብርና ምስጋና ለእርሱ ይሁን እያልኩ የሰንበት ትምህርት ቤት አንድነት ወጣቶች እንኳን ለዚህ ቀን ባለበዓላችሁ በዓሉን ለምታከብሩበት አደረሳችሁ እላለሁ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም። ይህንን በዓል ስናከብረው ቀደም ብሎ እንደተነገረው በሁለት አይነት ነው። አንደኛ መደበኛ የሆነው ዓመታዊ ስብሰባው ጰራቅሊጦስን ይዞ የሚከበረው ነው። በሌላ መልኩ ደግሞ አባቶቻችን፣ ወንድሞቻችን፣ ልጆቻችን ወጥ የሆነ ስርዓተ ትምህርት እንዲኖር ለዘመናት የደከሙበት ፈቃደ እግዚአብሔር ሆኖ ለህትመት በቅቶ በቅዱስነታቸው ቡራኬ ለሚሰራጭበትና ለሚመረቅበት ይሁንታ ለሚያገኝበት ቀን አድርሶን ነውና በዓሉን የምናከብረው። በዚህ ሁሉ እግዚአብሔር የተመሰገነ ይሁን። እንኳን ደስ አላችሁ እላለሁ። በዚሁ አጋጣሚ ይህንን ስርዓተ ትምህርት ለማሳተም በጋራም በግልም ልጆቻችን፣ ወጣቱ የሰንበት ተማሪዎች እንዲሁም ሊቃውንቱ በሙሉ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ልባዊ ምስጋና አቀርባለሁ። አመስግኑልን። እኔ ብዙ አይደለም የምናገረው። ከእግዚአብሔር ቃል አንድ ጥቅስ ጠቅሼ የተወሰኑ አረፍተ ነገሮችን መነሻ በማድረግ መልእክት በማስተላለፍ ወደ መጨረሻው ቅዱስነታቸው ወደሚባርኩበትና መመሪያ ቃለ ምዕዳን ወደሚሰጡበት መልካም ለሰሩ እግዚአብሔር ባርካችሁ ወደሚሉበት መርሃ ግብር ነው የምናመራው። በመጽሐፈ ምሳሌ ምዕራፍ 16 ከቁጥር 21 ጀምሮ እስከ ቁጥር 24 ያለውን ኃይለ ቃል እንደሚከተለው አነባዋለሁ። ልቡ ጠቢብ የሆነ አስተዋይ ይባላል፣ በከንፈሩም ጣፋጭ የሆነ ትምህርትን ያበዛል። ገንዘብ ላደረገው ሰው ዕውቀት የሕይወት ምንጭ ነው፣ ስንፍና ግን የሰነፎች ቅጣት ነው። የጠቢባን ልብ አፉን ያስተምራል፣ ለከንፈሩም ትምህርትን ይጨምራል። ግልጽና ግልጽ የሆነ ማብራሪያ የማያስፈልገው ሁላችን ለተግባር ብቻ አሜን ይሁንልን ይደረግልን ብለን የምንተረጉመው ይሆናል ማለት ነው። በዚህ ዘመን ልቡ ጠቢብ የሆነ አስተዋይ የሆነ ከንፈሩም ጣፋጭ የሆነውን ትምህርት የሚቀስም ትውልድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስፈልጋታል። የሚቀስመውም ትምህርት የቅድስት ቤተክርስቲያንን ትምህርት የእግዚአብሔርን ቃል አበው አምልተው አስፍተው የተረጎሙልንን ያብራሩልንን አመስጥረው ያስቀመጡልንን ቃል እየቀሰመ ባስተዋይነት ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያንን ተረክቦ ለነገው ትውልድ የሚያስረክብ ዘመንን አሻግሮ ለነገው ትውልድ የሚያስተዋውቅ ወጣት ለቅድስት ቤተክርስቲያን ያስፈልጋታል። ንብ የምትቀስመውን ታውቃለች። አበባ ሆኖ ስላየችው ብቻ በአበባነቱ ሁሉን አትቀስምም። ለሷ የሚስማማትን ከዚያም አልፎ ተርፎ ለትውልድ ሁሉ ለሰው ልጆች ሁሉ በመድኃኒትነት በጤና ሰጭነት የሚያገለግሉትን እጽዋት አበባዎች ቀስማ ጋግራ አጣፍጣ ትሰጣለች። ቅድስት ቤተ ክርስቲያንም መነሻው የእግዚአብሔር ቃል ሆኖ ማንም አጠረ ብሎ የማያስረዝመው፣ ረዘመ ብሎ የማያሳጥረው፣ እንደፈለገ በተሳሳተ አመለካከት የማይተረጉመውን የእግዚአብሔርን ቃል የዘወትር ጸሎት በማድረግ ከዚያም በመንፈስ ቅዱስ የተቃኙ አባቶቻችን ያመሰጠሩትንና የተረጎሙትን በመቅሰም የራስን ሕይወት በማነጽና በመገንባት የሚቀጥለውን ቤተሰባዊ ትውልድ እንዲሁ ገንብቶ ለዚያ ማስረከብ መልካም ነው። ለዚህም ነው ልጆች በልጅነታቸው ጣፋጭ ነገርን ይወዳሉ፣ መራራ ነገርን አይወዱም። ዓይኖቻቸው ሁሉ እጅግ የሚማርኩ ነገሮችን ይፈልጋሉ። የሚያስፈራ የሚያስደነግጥን ነገር ሕፃናት ማየት አይፈልጉም። ስለዚህ ለአንደበታቸው የሚጣፍጡ ታሪኮችን ከቅዱስ መጽሐፍ፣ ከቅዱሳን አባቶቻችን ገድል ትሩፋት፣ ከእናቶቻችን መልካም ስራ፣ ሃይማኖት የመጨረሻ ወሳኝነት ያለው ሂደት ይህንን በጣፋጭ ታሪክነቱ ለዓይን ደግሞ በሚስብ በስዕላዊ ገላጭነቱ አትሞ አሳትሞ ለትውልዱ ማሰራጨትና ትውልዱን ማነጽ መገንባት ለነገ የማይባል የቅድስት ቤተ ክርስቲያን መንፈሳዊ ግዴታዋ ስለሆነ የሰንበት ትምህርት ቤቶች መምሪያ በብፁዕ አቡነ ቀሌምንጦስ የሚመራው ተግቶና ነቅቶ አቤቱታውን እስከ ቅዱስ አባታችን በማቅረብ ቅዱስ አባታችንም መልካም ውሳኔ በመስጠት በቅዱስ ሲኖዶስም በማስወሰን መንበረ ፓትርያርኩም ኃላፊነቱን ወስዶ ለማሳተም የሚችልበት የተናበበ ወጣቱም ሊቃውንቱም ብፁዓን አባቶቻችንም ከቅዱስ ፓትርያርኩ ጀምሮ የተናበበ ስራ በመሰራቱ ለህትመት ደርሷል። የመጀመሪያው ምዕራፍ አንድን በለውና ይህ ተዘጋጅቷል። በዚህ የደከማችሁት የሰንበት ትምህርት ቤት መምሪያ ኃላፊዎች ከብፁዕነታቸው ጀምሮ የሰንበት ትምህርት ቤት አንድነት አካላት፣ ሌሎችም በሙሉ እንኳን ደስ አላችሁ። በእኛም በኩልም ደስ ብሎናል። ታዲያ ይህ መጽሐፍ ለትውልዱ ሲታተም ጣፋጭ መሆኑ ተረጋግጦ ሕሊናን የሚስብ ዓይንን የሚስብ የዓይን ማረፊያ ያለው ቅድም ባነበብኩት ልቡ ጠቢብ የሆነውን አስተዋይ ሁሉ በበለጠ አስተዋይ የሚያደርግ በከንፈሩም ጣፋጭነቱን ቀምሶና አጣጥሞ ለሌላውም ማስተላለፍ እንዲችል ተደርጎ የተዘጋጀውን ተረክቦ መስራትና ማሰራት ማሰራጨት የሁሉም ባለድርሻ አካላት ነው። ዝም ብሎ የሚቀመጥ ከሆነ ትርጉም የለሽ ይሆናል። ምክንያቱም ብዙ ዋጋ ተከፍሎበታል። ወጣቱን ደግሞ የነገዋን ቤተ ክርስቲያን ተረካቢ ለማድረግ ዛሬ ላይ ነው መስራት ያለብን። ቅድም በልጆቻችን ከቀረበው ሐሳብ ውስጥ ሌሎቹ እስከ ዩኒቨርሲቲ ድረስ ብዙ መጻሕፍትን አዘጋጅተው እያስተማሩ እንደሚገኝ ከአኃት አብያተ ክርስቲያናት መረዳት እንችላለን። እኛ ግን የእኛ የትምህርት ስርዓት በተለመደው በአብነት ትምህርት ቤቱ ላይ ብቻ መሰረት ያደረገ በመሆኑ የሰንበት ትምህርት ቤቱን ማዕከል አድርጎ ከአንደኛ እስከ ዩኒቨርሲቲ የማስተማሪያ መጻሕፍት አለመዘጋጃታቸው ትንሽ ወደኋላ ጎትቶናል። ከዚህ በኋላ ወደኋላ ላንመለስ፣ የነብርን ጅራት አይዙም ከያዙም አይለቁም እንዲሉ ወደፊት ልንገሰግስ የመጀመሪያው ምዕራፍ አንድ ህትመት ተሰራጭቷል። በዚህ እግዚአብሔርን እያመሰገን ተግተንና ነቅተን በየድርሻችን ኃላፊነታችን እንድንወጣ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ሳሳስብ በታላቅ ትሕትና ነው። ከዚህ ሌላ ቤተ ክርስቲያን ያለችበትን ዘመን ወጣቱ እንዲዋጅ እፈልጋለሁ። ዛሬ ላይ ውድድራችን የወሬ መሆን የለበትም። ዛሬ ላይ አሸናፊ ለመሆን ወሬን በወሬ የመመለስ ስራ መሆን የለበትም። ውድድራችን የስራ መሆን አለበት። ተልዕኳችንም የተፋጠነ መሆን አለበት። ቤተ ክርስቲያን እጅግ በብዙ ፈተና ትገኛለች። ፈተናዋ በተደጋጋሚ እንደተነገረን እንደምንናገረውም የውስጥም የውጭም ፈተና ነው። በትናንትናው ዕለት ይህንን ፈተና አልፈን ለቅድስት ቤተ ክርስቲያን ሁሉም ቋሚ ጠበቃ እንዲሆን ብፁዕ ወቅዱስ አባታችን ለተመራቂ ደቀ መዛሙርት ሰፋ ያለ ትምህርትና መመሪያ መልእክትም አስተላልፈዋል። ለቤተ ክርስቲያን ዛሬ ልጆች ያስፈልጓታል። የሚያስፈልጓት ልጆች ለቅድስት ቤተ ክርስቲያን እሰጥ አገባ የሚገቡ አይደሉም። በሆነ ባልሆነው የሚወዛገቡ አይደሉም። በኃይልና በጉልበት የሚሮጡ አይደለም የሚያስፈልጋት ለቅድስት ቤተ ክርስቲያን። አስተዋይ በመሆን በብልህነት፣ በጥበብ፣ በትህትና፣ በፍቅር፣ በምክር፣ በመተሳሰብ ቤተ ክርስቲያንን ማሻገር የሚችል ትውልድ ያስፈልጋታል። ከአባቶቹ ጋር የሚካሰስ ትውልድ አይደለም ዛሬ ቤተ ክርስቲያኒቱን የሚያስፈልጋት። እንደ ልጅነት ወደ አባቶቹ በመቅረብ በማስተዋል ለአባቶቹ የሚገባውን ክብር በመስጠት ቤተ ክርስቲያንን እንዴት እናሻገራት ብሎ የሚመክር፣ ቤት ዘግቶ የውስጥን በውስጥ የሚመክር፣ በአንድነት ተሰልፎ ቤተ ክርስቲያኒቷን የሚጠብቅ ትውልድ ያስፈልጋታል። ይህ ኃላፊነት ደግሞ ትልቁ ድርሻ የወጣቱ ነው። በማስተዋል የአባቶቹን ትእዛዝ በመቀበል በማክበር እንደ ልጅነት አባቶቹ የሚሰሩትንም በመመገብ የተጣራውን ሐሳብ በማቅረብ የምንሄድ ከሆነ እነሆ ልቡ ጠቢብ የሆነ አስተዋይ ይባላል ነው። አስተዋይነት ያስፈልገናል። ብዙ ማስተዋል ጎድሏል። አስተዋዮች በመጥፋታቸውም ብዙ ውዝግቦች ተፈጥረዋል። ስለዚህ በማስተዋል ቅድስት ቤተ ክርስቲያናችንን እንጠብቅ እያልኩኝ በአጠቃላይ በማስተዋል እንደ እግዚአብሔር ፈቃድ ኃላፊነታችንን እንድንወጣ በታላቅ ትሕትና እያሳሰብኩኝ በሆነው ነገር ሁሉ ቤተ ክርስቲያን ደስ ብሏታል። ደስ ይበላችሁ፣ በስራ እንተርጉመው እንኳን ደስ አላችሁ እላለሁኝ። በዚሁ አጋጣሚ የአህጉረ ስብከቱ ስራ አስኪያጆችም ዛሬ ስለተገኛችሁ እንኳን ደህና መጣችሁ እያልን ሰሞኑን እዚሁ ነበርና ስለ ቤተ ክርስቲያን እየመከሩ እየዘከሩ የሰንበት ትምህርት ቤቱ ከተነጋገረባቸው አጀንዳዎች አንዱ አባቶቻችን ይምከሩን፣ ስራ አስኪያጆቹ ይከታተሉን፣ አብረውን ይሁኑ፣ በማንኛውም ነገር አቅርበው ይጠቀሙብን የሚል ውይይት እንደነበረ ሰምቻለሁ። እንደ አጠቃላይ እንመክራለን፣ እንዘክራለን። ምንጊዜም ብፁዓን አበው ሊቃነ ጳጳሳቱም ስራ አስኪያጆቹም ከእናንተ ጋር ናቸው። ከኔ ከተላላኪው ጀምሮ የብፁዕ ወቅዱስ ደግሞ የዘወትር መመሪያና ጸሎት ነው። ደስ ብሎን ቅድስት ቤተ ክርስቲያንን ከብዙ ፈተናዋ እንጠብቃት፣ ለነገው ትውልድ እናስብ፣ ታሪክ እንዳይወቅሰን ኃላፊነታችንን እንወጣ። እግዚአብሔር ያክብርልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተባረከ የተቀደሰ ለትውልድ ሁሉ አስተማሪ የሆነ የቅዱስ መጽሐፍ ያድልልን እግዚአብሔር አምላካችንን ለዘላለም አሜን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰ፣ ለዚህ ያደረሰ። ክቡር አባታችን መጋቤ ብርሃናት ቆሞስ አባ ተክለ ያሬድ ዘጎርጎርዮስ የትምህርት ጽሕፈት ቤት ምክትል ጸሐፊ ናቸው።
መምህር ብፁዕ ተከስተ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣